መቆጣጠር አይደለም።
ወንበሩ ምንጣፉን ይቀዷል። አሳልፍ ይልላል።
ኧረ ና ቁጭ በል በቃ። እንዴ
ምን ብለህ ነው የምጠይቀው? 4ና 5 ቀን ውጭ አድሮ የመጣው ማን ነው?
4ና 5 ቀን ውጭ አላድርም እያልኩሽ አይደል እንዴ?
ፍቅር ልጁ ላትጮህ
ልጁ ላይ አታስጪኝ፣ በቃ አታስጪኝ፣ አንጨቃጨቅ።
አንተ እኮ ደብሮህም ሄደህ ካደርክ ችግር የለውም።
አንቺ ምን ሆነሽ ነው እንዲህ እንትን እንዳለጠፍሽ? ያማታል እንዴ? ለምንድን ነው እሱ እኔ ባላደረግኩት ነገር ቤት ውስጥ ነው ያደረኩት። 30 ይኸው ደውለው እንኳን ደውለው እና ሳሚ እዚህ ደር ከፈለክ ምናምን ሲሉኝ እንኳን no ቤት ጥዬ አልሄድም ብዬ በስነ ስርዓት። ሰላም ሰላም፣ እንዴት አላችሁ? የተከበራችሁ እና የተወደዳችሁ ቤተሰቦቻችን፣ እንደዚህ ጠፍቶብኛል ዋላ።
ቀላል የሆነ ሙዱ አይመጣም።
አዎ፣ በነገራችን ላይ እነሱ የሚመስላቸው እኮ በየጊዜው ቪዲዮ እየሰራን የምንለቅ ምናምን ነው የሚመስላቸው።
ግን አንዳንዴ እናስቀምጥ ነበረ።
አዎ፣ እንደውም ግማሹ አማች ቤት ምናምን ነገር አይቆይም ምናምን ሲሉኝ ነበር። እዛ የቆየሁት ጥቂት ቀናት ነው። አንድ ሳምንት ነው የቆየሁት። በዛ በአንድ ሳምንት ውስጥ የተሰራ ቪዲዮዎች ናቸው የተለቀቁት። አራርቀን ነበር ስንልቅ ማለት ከእነሱ ላለመጥፋት እና
አንዳንድ ቀን በመሀል 2 ቀን እንደማለት ነው።
አዎ፣ የበዓል ቪዲዮ አልሰራንም፣ ምክንያቱም በዓል ያሳለፍነው እዛ ነው።
ሊገመት ማለት ነው እንጂ
ከዛ በበዓል አይ ቆይ እያወራኋቸው እኮ ነው። ከዛ በበዓል ግን በበዓል በማግስቱ ከዛ በሁለተኛው ቀን ማክሰኞ ቀን መጣን። ይሄንን ቪዲዮ እየሰራን ያለነው ግን ሮብ ቀን ነው፣ የሚለቀቀው ሐሙስ ነው ከተለቀቀ ማለት ነው። እና ግን እናንተ እንዴት ናችሁ? ብዙ ነገሮች ተቀይሯል። ብዙ ነገሮች ካዩ ያያሉ፣ ካዩ ያያሉ። እዚህ ምን አያችሁ? እዚህስ ምን አያችሁ?
እና አዩና እንትን በሉ የሚጋ ምን አለ?
አይ በነገራችን ላይ
እዚህ ጋር የሆነ ነገር አለ።
ምን አለ እንዴ?
እዚህ ጋር የሆነ ነገር አለ።
ኧረ
እሱ ችግር የለውም፣ ችግር የለውም፣ ችግር የለውም። እንትን ነው ያው ልጅ ማሳደጉ ምናምኑ ኑሮ።
ምን ያልኩ መስሎሃል? ምንድን ነው ያየኸው አንተ?
ምን አለ
እዚህ ጋር ያለው?
ለምን እንዴ? ምንም እኮ የለም፣ ግን የሆነ ነገር ለውጥ አይቻለሁ። እንግዲህ
Okay፣ እዚህ ጋር
ተቀየረብኝ ጌታ።
እኔ ደግሞ prank ልታረጊያት መስሎኝ ላግዝሽ ብዬ ነው።
ነው።
በነገራችን ላይ የተወደዳችሁና የተከበራችሁ ተመልካቾቻችን እያያችሁ ያላችሁ ሶስታችንን ብቻ ሊመስላችሁ ይችላል፣ ግን እዚህ ጋር የሆነ ሰው አለ። አዋራቸው እስኪ።
እሺ በቃ ይበቃዋል።
ባሮክ አዋራቸው።
ይበቃዋል እንዴ?
ሲያዝለት ጸጥ ነው ይላል።
እና እያወራ እኮ ነው።
ሰላም አትላቸው?
አለ ከዚህ በላይ ምን ይበል?
በቃ እንዴ።
አሁን እኮ ምናምን ሲል ነበር ድምፁን ሲያሰማ።
አይ በቃ።
እሺ አንርሳቸው አንዴ።
አዎ እንመለስና ወደ ሀሳባችን። እንግዲህ ልጅ ስትወልዱ ብዙ ነገር ነው። በነገራችን ላይ ቤተሰቦቻችን አሁን ቦርጭ ምናምን የለም እና በጣም ደግሞ ቀንሻለሁ። በአጭር ጊዜ ውስጥ ወደ 15 ኪሎ ቀንሻለሁ በአጭር ጊዜ ውስጥ ማለት ነው። ምክንያቱም በተለይ የሆነ ቪዲዮ ሰርተን ነበረ ክፍለ ሀገር፣ እዛ ላይ እኔ ራሱ የራሴን ቪዲዮ ሳየው ደነገጥኩ። እኔ በጣም በቃ በጣም ይሄንኑ ሸሚዝ ነበር የለበስኩት። እንደውም በጣም ነበረ እንትን ያለኝ የወፈርኩት ማለት ነው። ሲሄድ እዛ ቁጭ ብዬ መብላት ነው ቢያንስ እዚህ ስራ። ከዛ በጣም ጨመርኩ በአንድ ሳምንት ውስጥ በጣም ከፍተኛ ለውጥ ማለት ነው። ከዛ ግን ራሴን ሳየው ደነገጥኩ። በዛ ላይ ቤተሰቦቻችን ደግሞ አይተውኝ ነበር በደንብ ማለት ነው። ምንድነው አዋራቸው ስለው ዝም ይላል። ከዛ እንትን ይላል፣ ድምፅ ያሰማል በመሀል በመሀል። እና ለብቻ special ምክር እሰጣለሁኝ እንዴት ቦርጭ ማጥፋት ይቻላል የሚለውን።
በ15 ቀን ባልሞላ።
በ15 ቀን ባልሞላው ለምን ሰርቼ አሳይቻለሁ።
ወደዚህ መምጣቱ።
አዎ፣ ከ85 ኪሎ ወደ 75 ኪሎ፣ 10 ኪሎ ነው የቀነስኩት ማለት ነው። 15 ቀን ባልሞላ ጊዜ ውስጥ። እና እኔ ያው ልጅ ነው እንግዲህ ለራሳችሁም እችላለሁ።
አብራችሁ ሰላም በያቸው የሚቱ።
እሚት ሰላም በያቸውና።
ሰላም ውድ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? እኛ አለን እግዚአብሔር ይመስገን። እና ደግሞ እንኳን አደረሳችሁ፣ እንኳን አደረሰን።
ቢያልፍም ማለት ነው።
አዎ ቢያልፍም ምንም ማድረግ አይቻልም።
አጋጣሚ አላገኘንም፣ ምክንያቱም ኔትወርክም የለም።
እዛ ደግሞ በጣም ከባድ ነው።
አይቻልም እና
ስለዚህ ብሄድም ራሱ እንኳን አደረሳችሁ እንኳን አደረሰን እላለሁኝ። ከዛ
እና ያው ዛሬ ማለት እኔ ያው እናንተንም ያጠቃልል ብዬ ነው። በድጋሚ እንኳን አደረሳችሁ ሁላችሁንም ማለት ነው። እና ደግሞ በሰላም ቤታችን መጥተናል።
አዎ ተመልሰናል።
አዎ ተመልሰናል።
አሁን ተመልሰናል ማለት ደግሞ ተመልሰናል ማለት ነው። ወደ ዩቲዩብም ተመልሰናል ማለት
ወደ ዩቲዩብም ተመልሰናል። አሁን ከዚህ በኋላ የምንጠፋው ነገር እዛ ውይ በስመ አብ አሁን ዛሬ ራሱ
አይመችም ነበረ በጣም። መብራት ይጠፋል። ኔትወርክ ለመጫን አይሆንም። እኔ ቪዲዮን ሰራን ይዤ መጣሁ። እንትን እያስተካከልኩ ነበር ሲጭን ነበር።
ቪዲዮ ለመስራት በራሱ በጣም ስቃይ ነው። ቪዲዮ በራሱ አይደለም መልቀቅ መስራት። ምክንያቱም እንዳየኸው ነው። መብራት አንዴ ይጠፋል፣ አንዴ ጭራሽ ገጠር እንግዲህ ያው እንትን ዛፍ ይጥላሉ፣ ምን ይጥላሉ፣ በዛው ይጥሉታል። ራሱ ደግሞ እንትኑ የኤሌክትሪክ የተቆመበት ገመድ እንትን ብሏል መሰለኝ በስብሶ አስሬ ነው የሚወድቀው። እና እኔ እንጃ ብዙ ነገር ያመለጣቸው ነገር አለ፣ መቅረጽ የምንችለው ነገር ግን ያልቀረጽናቸው ማለት ነው። እና ምንም ማድረግ አይችልም እንግዲህ ስለዚህ እኛ ግን ያው
ያው እዛ ለቀረጻ ብለን ደግሞ በደንቡ በሰፊው
ያው normal ጊዜ
ምንሰራ ይሆናል። ከእንግዲህ የአንቺን እሚት አይተዋል። እናት ማለት ነው፣ በጉራጊኛ ነው።
እሜት እሜት
እኔ ራሱ እኔ ነው ያለ መሰለኝ።
ኧረ ጉራጊኛ ነው።
እኔ ራሱ በሱ ቤት
ከእንግዲህ ማወራው ጉራጊኛ ምኮም ናችሁ ፈያናችሁ መላለዴ ምጣ እና ስለዚህ እዛ ራሱ ከማዘር ጋር ራሱ በጣም ብዙ የሚሰራ ነገር ነበረ። የሚሰራ ነገር ስልሽ
ከልጆች ጋር
አንቺ ራሱ prank ብታረጊያቸው ማዘርም በጣም የተዋጣለት prank የሚሆን ይመስለኛል።
በቃ እሷ እኮ ምንም በቃ የሆነ ነገር እንትን ብለህ
ግን አራዳር በነገራችን ላይ አንድ እኔና አንቺ ሰርተን ነበረ። ከዛ ወዲህ ሞክረን ነበር፣ ሁለቴ ነው ሶስቴ ሞክረን ነበረ prank ለማድረግ እና ባነች ተበላሸብንና ምንም አትያዝ።
ቢያንስ የሆነ ምናልባት እኔ ብዙ ጊዜ ኮስተር ስል ማለት ነው ለሌላ ሰውም ኮስተር ብዬ
ቀድሞኑ በቃ ካሜራም መፈለግ ምናምን በቃ ትፈልጋለች። ስለዚህ ትይዝሻለሽ። ከባድ
ስልክ አስቀምጣ ደግሞ እሚት እንደሸወደቻት እሚት ለምሳሌ ስልክ አስቀምጣ ነው አይደል የሸወደቻት።
እሷ screen ላይ ወዲያው ሲጀመር ደህና ነበረ ቪዲዮን እየሰራ ከዛ ወዲያው ሰውየው እኮ ሊያይሽ ይችላል ምናምን ስትል ወዲያው ቀየ እንትን አለች።
እኔ እኮ ነኝ።
እና ቤተሰቦቻችን ወደ ሀሳባችን እንመለስና እንግዲህ ቤታችን ያው እኔ ነኝ በብዛት እዚህ የቆየሁት ማለት ነው። ከአንድ ሳምንት ውጪ ባሉት አንድ ወር ከ15 ቀን ውስጥ
ጓደኞች ጋር ምናምን አድረሃል ብዬ አስባለሁ።
ሁሉንም ቤት ነው ያደርጉት። ያማታል አንድ ወር ከምና አንድ ወር በቃ አንድ ወሩን 30 ቀን
አድሬ ያለው እንዳትል
ቁም ነገር አይ ወይ ወይ እኔ እንጃ
ማለት
አይመስለኝም።
ካላደርክ በስተቀር ማለት እንዴትም ሊሆን አይችልም።
እንዴት ነው እሱ ማለት እንዴ? እሺ አሁን ቪዲዮ እየሰራ ነው ያምሻል እንዴ?
ሲጀምር ትቆርጠዋለህ ብዬ ነው እንደዚህ ያልኩህ። ትቆርጠዋለህ ስል edit ስታደርግ አንተ ራስህ ነው edit የምታደርገው።
እሺ በቃ አሁን ወደ ቪዲዮ ሀሳብ ነው።
እንስራ ግን edit ስታደርገዋለህ ግን እንደ እንትን ነው የጠየኩህ። መጣልኝ አይምሮዬ ላይ ስታወራ ማለት ነው። ደግሞ አንድ ወር ምናምን ስትል ነው የመጣልኝ።
የምር እኮ ነው።
ማለት
ቤት ውስጥ አልነበርክም።
ቤት
ምናልባት ከኖርክ
ከቤት የት እሄዳለሁ?
አላውቅም። እሷ እንትን ነች የምታውቀው። እኔ መቼም ጠንቋይ አይደለሁም። መጥቼ አላውቅም። ለማንኛውም
አንድ ወር ምናምን ነው አይደል? እዚህ ብቻ ነው የሆንኩት።
አንድ ወር ከምናምን
መጀመሪያ ወለድሽ፣ 5 ቀን ተቀመጥን፣ ሄድን።
ተው እሱ።
ቆይ ሄድን አይደለም።
በቃ አማርኛው ብቻ ቤት ውስጥ አልነበርክም። ቤት ውስጥ አልነበርክም።
ለምን እንደዛ አልሽ? ምክንያት
ብዙ ምክንያት አለኝ።
የግድ እንዴ የለብኝም።
የምን ምክንያት?
አሁን ቪዲዮ እንስራ።
የምን አልሰራም። አቁሚ ከፈለግሽ። አይ ውጪ ነው ያደርከው የምትይኝ ምንድን ነው እሱ? እኔ ሲጀመር ቤት ሰው እንኳን ደውሎ ጓደኞቼ እንኳን ደውሎ ማለት ነው ዛሬ እዚህ No ዛሬ እዚህ ደር ብለው ሲደውሉልኝ እንኳን no አይ ቤቱ ብቻውን የሆነ
እሱ አሁን ለኛ ለምን እንደዚህ ምደር የሚሉት እነሱ ቤት የለህም?
ምን ችግር አለው? ብቻዬን ከማድር እዚህ ቤት ጓደኞቼ ጋር no ደውለው እኮ ነው። እኔ እኮ አደርኩ አላልኩሽም። ደውለው እንደር።
አሁን እኮ እኛን እንትን ለማለት ነው። በቃ ቪዲዮን
ምን ሆነ ሂጅ ማድረው ጠይቂ ከፈለግሽ ደውለሽ ሁሉ ከቤት ውጭ የት ነው ማድረው?
ሲጀመር እኔ ሙሌ ጋር ብታደር እራሱ ደስ ይለኛል። ሌላ ቦታ ነው ሲጀመር ያደርገው፣ ሌላ ቦታ ነው ሙሌ ጋር ብታደር ምንም ችግር የለውም።
የት ነው ሌላ ቦታ ማድረው?
አላውቅም። እሱ አንተ ነህ የምታውቀው።
ልጁ ላይ አታስጩኝ ዛሬ ያልሆነ ነገር እያወራሽ።
ማስጮ አለማስጮ አይደለም ግን አንተ ማለት ነው። አሁን ሲጀመር እኔ ረስቼው ነበረ። ቀን ነው ለእሱ ያወራኋት።
ምኑን ነው የምትረሺው?
አሁን ደግሞ ለምን ማቦጨቅ አይደለም።
ምን እንደምታወሩ ምን እንደምትቦጭቁኝ ለእኔ ብቻ
መቦጨቁ አይደለም ግን አይ
እና
ቤት ታስቢ ያየሽው ነገሮች በሙሉ ሰው ያደረበት ቤት የነበረበት ቤት
እንኳን
ምን አየሽ? ምን አይተሽ ነው?
አሁን ፍቅር እንስራ።
ምን አየሽ? ቤት ውስጥ ምን አየሽ? አይ ተይ አቆማለሁ ከፈለኩ ቪዲዮ ምን አገባኝ?
የምትቆጣው? እሺ ራስህ ደግሞ አጥፍተህ እንዳላጠፋ
ለምን እንደሱ ማልቆጣው? ምንድን ነው እሱ እንዳላጠፋ እና እንዳላጠፋ ነው? ሲጀመር ቤት ውስጥ ነው ያደርኩት አይደል?
አላደርክም።
ተኝቼ ያደርኩ።
አላደርክም። አከራዮችም ጠይቄ ያለውኝ አልነበረም ብለውኛል።
ነይ ሂጂና እንጠይቃቸው። አምጪ ነይ ሂጂ ተነሽ። አላውቅም።
ነግረውኛል።
ነይ ሄደን እንጠይቃቸው።
ምን ያደርግልሃል?
አይደለም እኔ እንዲህ አይነት ነገር እኔ አልፈልግም። በቃ እንዲህ አይነት እንትን ያለ ነገር
አሁን ሰው እንትን አትበል እንዴ።
እንዴ አሁን ታዲያ እነሱ ነገሩ ብለህ ልጠይቅ ትሄዳለህ እንዴ?
ጠይቅ ጠይቅ ጠይቅ።
መንገሩን አይደለም። ለምንድን ነው እሱ እኔ ባላደረግኩት ነገር ቤት ውስጥ ነው ያደርኩት። 30 ይኸው ደውለው እንኳን ደውለው እና ሳሚ እዚህ ደር ከፈለክ ምናምን ሲሉኝ እንኳን no ቤት ጥዬ አልሄድም ብዬ በስነ ስርዓት ነው።
አላልካቸውም አላልካቸውም አላልካቸውም።
ከኔ ጋር እንዳትጣል እዚህ ልጅ ላይ አንጨቃጨቅ።
መጣላት አለ
አንተ እኮ ደብሮህም ሄደህ ካደርክ ችግር የለውም።
አንድ ቪዲዮ ዝጋው።
አንቺ ምን ሆነሽ ነው እንዲህ እንትን እንዳለጥፍሽ ያማታል እንዴ?
እንዴ ለምን ለጥፋት?
ለምን ደግሞ አለ ጥፋት ባላደረኩት ነገር ምን ታላኩሳለች?
እኛ እኮ በግምት አይደለም።
ምን ታማሙቂያለሽ? ምን ታማሙቂያለሽ? አንቺ እዚህ ጋር እሳት የምቆሰቆሽው ከስር ጋዝ እየጨመረ
አይደለም የምሬን እኮ ነው እንዴ።
ምንድን ነው? አንድ ምክንያት ንገረኝ። ውጭ አድሯል የምትይበትን አንድ ምክንያት ንገረኝ።
ነገሩን በቃ አሁን እኮ
ምኑን ነው የሚነግሩሽ? እኔ ማታ መጥተው እኔ ሲጀመር ስፖርት ቤት ሄዳለሁ፣ ስመለስ ቀጥታ እዚህ መጥቼ ድምፄ እንኳን አይሰማም። ደክሞኝ ነው የምመጣው።
የሆነ ቀን በስንት ቀን ነው የመጣው ነው ያሉት።
ደክሞኝ ነው የምመጣው።
በአራተኛ ቀን ነው ምናምን ነው እዚህ ቤት የመጣው። የሆነ ቀን ልብስ ሊቀይር ብቻ መጣ አሉ። እዚህ ምንድን ነው ያልሰማ መስሎህ ነው አሁን እንደ አዲስ የምታወራው? እኛ ቪዲዮ ሲጀመር ይሄ ቪዲዮ አይለቀቅም።
ይሻልሻል ዛሬ እንትን አትበይ።
የምሬ ነው ፍቅር በቃ አጥፈው።
እኔ እዚህ ጋር እንትን አልጨቃጨቅም ምናምን እያልኩ ከዚህ በፊት ነፍሰ ጡር ነሽ ብዬ አሁን ተወልዷል።
መጨቃጨቅ አይደለም።
አትጨቃጨቅ፣ አታናጂኝ። ይሄ ሀቅ አይደለም ያወራሽው ራሱ ትናለች እንጉዳይ ትናለች።
እኔ የሚጭስ ነው እንትን ያለኝ እንጂ ሌላ ነገር አይደለም።
አታናጂኝ ፍቅር።
ማናደድ አይደለም።
ሌላ እንትን እኔ ተጨንቄ ራሴን እንትን አሽጌ ቤት ውስጥ ነው የቆየሁት። ከስራ ቤት፣ ከቤት ስፖርት ቤት ተመለስኩ። በቃ ተኛው። ውጭ እንኳን ወጥቼ እንኳን ቡና አልጠጣም ማለት
አንዳንዴ እኮ ሁሉም ሰው እንዴ
ኧረ እባክህ 4ና 5 ቀን ውጭ አድሮ የመጣው ማን ነው?
ስለዚህ ይሄን አይደለም 4ና 5 ቀን ውጭ አላድርም እያልኩሽ አይደል እንዴ?
ፍቅር ልጁ ላይ አትጩህ።
ልጁ ላይ አታስጩኝ፣ በቃ አታስጩኝ።
እኔ ማስደነግጥከኝ።
ልጁ ላይ ነይ ሄጄ እጠይቃለሁ፣ እጠይቃለሁ። ይምጡ ይናገሩ፣ መጥተው ይናገሩ። የምር አትገልፍጪ። እነሱ ፊት እንትን እላለሁ።
እኔማ ጠዋት ቡና ስንጠጣ ነገሩኝ።
እንዳትነኪኝ አንቺ።
የሉም ሲጀመር ቤት ውስጥ
ጠራዋለሁ፣ ሂጅ እጠራቸዋለሁ። ትልቅ ሰው ናቸው፣ አይዋሽ አይቀደድም።
ማነው የተነገረችው?
ትልቅ ሰው ነች፣ አትቀደድም፣ አትበጠረቅም።
ባለፈው ቀን ማነው እናንተ ጋር ነው ወይ የመጣው አለች።
ሄጄ እጠይቃለሁ።
ቀኑ ስቆጥረው ደግሞ እኛ ጋር የመጣው ሌላ ቀን ነው፣ ውጭ ሀገር ከተባለው ቀን ሌላ ቀን ነው።
በቃ
ኧረ በእናትሽ ሌላ የለሽም ተቆጣጥረኝ ምናምን ማለት ነው። አሳልፊኝ። እሺ ዞር በይ። እኔ ወንበሩን እንትን እንዳለ ወንበሩ ምንጣፉን ይቀዷል።
መቆጣጠር አይደለም።
አሳልፊ
ኧረ ና ቁጭ በል በቃ እንዴ።
ምን ብለሽ ነው የምጠይቀው?
አሳልፊኝ።
ወጋው።
የምሬን እኮ ነው እንዴ።
እንትን አትበይ።
በቃ ቁጭ በል። ምንድን
ምን ነው ቁጭ ብለው? አላውቅም አላውቅም።
እኛ እየቀለድንበት ነው። ቁጭ በል። እኔን ቆምክባት እግሯ ላይ
ስራሽ ነው፣ የእጅሽ ነው፣ የእጅሽ ነው፣ የእጅሽ ነው።
እንዴ ልታፈርጠኝ ነው እንዴ?
ይሄ እጠይቃለሁ። የምር ዞር በል።
ቀልድ ነው፣ እየቀለድን ነው እኛ። በቃ አስጀምር። አዎ prank ነው።
የምር አልተባልንም እኛ።
ይሄ ለዛ ነው ቶሎ ስፖርት ቤት ሄዳለሁ፣ ቪዲዮን ሰርተን እንጨርስላለሁ። በጭቅጭቅ ነው የምታሳልፊው።
አዎ በቃ ልይ ብዬ ነው።
እንዴ